ፊቷን የቦጫጨርካት አንተ ድመት ነህ እንዴ? በዛ ልክ ፊቷን እንደዚህ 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 ምናምን የምትሟጨራት እንዴትስ ትደበደባለች ሴት ልጅ? ባሌ በጣም ነውረኛ ነው፣ የውጭ አልጋ የቤት ቀጋ ነው፣ ይደበድበኛል፣ ያሸማቅቀኛል፣ አስታራቂ ነኝ እያለ ይዋሻል፣ ምን ይላል ብሎ የባልን አይብ የባልሽን ነውር አደባባይ ላይ አወራሽ። እሺ ሁሉም ሰው አዘነልሽ እንበል እና አታዝኑልኝም ወይ? እሱን ነው የምታምኑት? አዘንልሽ ምንድን ነው የምትጠቀሚው? ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ በአዲሱ ቤታችን ፏ ብዬ ነው የመጣሁት። የመጣሁት ጉዳይ ትናንትና ስለነ ጀማል አውርቼ ነበረ እና ቪዲዮ ያው ፊቷ ላይ የነበረው ሊፕስቲክ ነበረ እጇ ላይ የሚያስታውቅ ነበረ እና እንደዛ አይነት ቪዲዮ ተናግሬ ነበረ። ከዛ እንግዲህ ዛሬ ማታ ላይ እየተለቀቀውን አሁን ጧት ነው ከነጋ ሰው share አድርጎልኝ ያየሁት። ሳየው እንዴት እኔን አታምኑኝም ተደብድቤ ነው ብላ አሳየችን ማለት ነው። በነገራችን ላይ ተደድብደባም ከሆነ እኛን ለማሳመን ያን ያክል መልፋት አይጠበቅባትም ነበረ። የዛሬውም እኔ ውስጤን የሆነ አላሳመነኝም። ከንፈሯ ምች የመታት ይመስላል፣ ምች መቷታል። እዚህ ጋር ያለው ግን ኩል ነው የሚመስለው። ለምን ትናንትና እንደዛ እውነት ነው ከተባለ እንደዛ በልዞ የነበረ ቁስል ጠዋት ዛሬ ወለል ብሎ መስመር ብቻ ሆኖ መቅረቱ ያጠራጥራል። ከዛ ውጭ ደግሞ እኔ ለምሳሌ ይሄ የ YouTube channel የረምላ ለማ የኔ ነው። ይሄንን ቻናል ቪዲዮ ቀርጬ edit አድርጌ የምጭነው ራሴ ነኝ። ሀቢብ ጋር አሁን ለምሳሌ ተጣላም ብዬ የሆነ ቪዲዮ ብሰራ እሱ ጋር እሱ የሆነ ቪዲዮ ሰርቶ እዛ ቻናል ላይ ከጫነው እኔ ጋር ተመካክሯል ማለት ነው። ለምን edit አድርገን የጫነው ማለት ነው። ይሄ ልጅ እሷ ጋር ከተጣላ እራሷ edit አድርጋ ምን ብላ እዛ ቻናል ላይ ጫነች። እንዲህ አይነት ነውር ስለሱ መጥፎ ነገር እየተወራ ቻናሉን አለመደለቱ፣ አዎ እሱ ለቻናላቸው እድገት ሊሆን ይችላል። ልክ ናችሁ። አንዳንዴ ተስማምቶ የሚደረግ ነው። ግን እኛን ለማሳመን ይሄን ያክል መድከሟ በጣም ገርሞኛል ማለት ነው። የእውነት ጸብም ከሆነ አሁን ለምሳሌ ሁሉም ያየው ሰው የጀማልን subscribe እናንሳ እንዴት እንዲህ ያደርጋል ብሎ subscribe ቢያነሱበት፣ subscribe ቢያነሳበት እሳ ሰው የእውነት ነው ብሎ ነው ወይስ እንደዛ እንዲሆን ነው የፈለግሽው? Normally እኔ ምንም የሚያሳምነኝ ነገር የለም። እውነት እውነት አይመስልም። እውነትም ከሆነ ደግሞ ሚዲያ ላይ ወጥቶ ይሄን ያክል ህዝብን እዩልኝ ስሙልኝ፣ ባሌ በጣም ነውረኛ ነው፣ የውጭ አልጋ የቤት ቀጋ ነው፣ ይደበድበኛል፣ ያሸማቅቀኛል፣ አስታራቂ ነኝ እያለ ይዋሻል፣ ምን ይላል ብሎ የባልን አይብ የባልሽን ነውር አደባባይ ላይ አወራሽ። እሺ ሁሉም ሰው አዘነልሽ እንበል እና አታዝኑልኝም ወይ? እሱን ነው የምታምኑት? አልሽ አዘንልሽ፣ ምንድን ነው የምትጠቀሚው? ህዝብ ስላዘነልሽ ምንድን ነው የምትጠቀሚው? ነገ እናንተ ሽማግሌ ቲክቶክ ላይ አለ፣ ዩቱብ ላይ ሽማግሌ አለ፣ ዩቱብ ላይ ፍርድ ቤት አለ፣ ዩቱብ ላይ ቤተሰብ አለ። እስኪ ንገሪ በደልሽን ሁሉ ባልሽ ላይ ደግሞ ጭራሽ ይሄ የትዳር ትልቁ ገበና ማለት የባልና የሚስት ገበና ነው። ይሄንን ትልቁን ነገርሽን አውጥተሽ ሚዲያ ላይ ስላወራሽ የምትጠቀሚውን አንድ ጥቅም ንገሪ። እርግጠኛ ነኝ ከ view በቀር ምንም ጥቅም የለም። ነገ አንቺ እሱ ጋር ታርቀሽ አብረሽ ስትኖሪ ባሌ እንደዚህ ነው ብለሽ መልካም ነገር ማውራታችን መቼም አትችይም። ለምን መቼም እንደማትችይ ታውቂያለሽ? ይሄ ህዝብ መዝግቦ ይዞታል። የዛኔ ሲያጠናግርሽ አልነበር? የዛኔ ፊትሽ እንደዛ ሲሆን ሲመታሽ አልነበር? አንቺ አስመሳይ፣ አንቺ እንትን ትባያለሽ። አየሽው አይደለ? በገዛ እጃችን ራሳችን ላይ ነው መጥፎ ነገር የምንጭነው እንደዚህ አይነት ነገሮችን ስናወራ። በዛ ላይም ደግሞ በጣም አይብ ነው፣ በጣም ነውር ነው ቤት ውስጥ ስለተሰራ ነገር ማውራት። ለልጃችሁ አታስቡ። እውነት ራሱ ቢሆን ሚዲያ ላይ መውጣቱ በጣም ነው የሚያሳፍረው፣ በጣም ማለት ነው። ልጃችሁን እንደዛ አይኗ ቁልጭ ቁልጭ እያለ ውሸት ነው ብትባል ራሱ ልጃችሁ አታምንም። ውሸት ነው ብትባል አይገባትም እሷ በጭራሽ። እንዴት ሊገባት ይችላል? ህፃን ልጅ ናታ። አይምሯ ላይ ምንድን ነው እየቀረጻችሁባት ያላችሁት? የእውነት ከሆነ እራሱ ማለት ነው ጀማል በጣም ባለጌ ነው። ሴት ልጅ ፊቷን አትመታም በፍጹም ማለት ነው። ፊቷን አደራ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ፊት መታያችን ነው። ወደ ታች ቸብ ቸብም ልታረጋት ትችላለህ። የፈለገ እንዲህ አይነት ትልቅ ነውር እንኳ ብትጣሉ ፊቷን እንደዛ እስክትሆን እንዴት ስትደበደባለች ሴት ልጅ? ሲጀመሩ ጉዳዩ እኔ ለ view የተሰራ እንደሆነ ነው ውስጥ የሚገምተው። አሁንም ስላላሳመነኝ ግን ደግሞ እንደዚህ አይነት ጉዳይ ሚዲያ ላይ ይዛችሁ መታችሁ እርግጠኛ ነኝ ሽምግልና ታደርጋላችሁ። አሁን ጉዳዩን ማስረዘም ስለምትፈልጉ ሽምግልና ይደረጋል። ከዛ ታረቅን ትላላችሁ። ከዛ ህይወታችሁን ትመሰርታላችሁ። ይሄ ቪዲዮ ግን እናንተ ኑሯችሁን መስረታችሁ እስክትወልዱ እስከ ልጅ ልጆቻችሁ ድረስ ካሜራ ላይ ተቀርጾ ይቀመጣል። እናንተ ልትሰርዙት ወይም private ልታደርጉት ትችላላችሁ። ግን share ያደረገው ሰው በሙሉ እየተቀባበለው እድሜ ልካችሁን ይኖራል። ይሄ ቪዲዮ ነገ የምታፍሩበትን ነገር ዛሬ ላይ አትስሩ። የምን view ጥንቅር ብሎ ይቅር። በትዳርሽ የመጣ view ጥንቅር ብሎ ይቅር።
ነው ወይስ ገና እነ ልጅ ቶፊቅ እነ እንትና አፈቀርኩት እንትን? እነሱ የራሳቸው ትዳር፣ የራሳቸው ህይወት፣ የራሳቸው ቤት የሌላቸው ሰው ናቸው። ቤት ሊኖራቸው ይችላል። ነገር ግን የተከበረ ትዳር ያላቸው አንዳቸውም የተከበረ ትዳር የላቸውም። የተከበረ ትዳር ያለው ሰው፣ የተከበረ ቤት ያለው ሰው፣ ልጅ ያለው ሰው ግን በዚህ ልክ ከወረደ በጣም ያሳፍራል። እኔ ከትናንትናው ዛሬ በጣም አበሳጭተሽኛል። ዛሬ በለቀቅሽው ቪዲዮ እመኑኝ እመኑኝ፣ ፊቴ እንደዚህ ሆኖ እመኑኝ። ህዝብ አመንሽ አላመንሽ ምን ይጠቅምሻል? የሚያደርግልሽ ነገር አለ? እኔ የማውቀው ሰው ሲጣላ፣ ባልና ሚስት ሲጣላ live መጥቶ ይሄው ባሌ ደበደበ እንዲህ አደረገኝ ብሎ አልነበረም የሚወጣው። ጎረቤት ያስታርቀዋል፣ ምን ይለዋል። እንደዛ ሽምግልናው በእንደዚህ አይነት ነው። ያ ነገር ቀረ እንዴ? አሁን ቀጥታ ዩቱብ ላይ ነው የሚወጣው። ከዛ በኋላ እሱም like እያደረገ ቆይቶ ከዛ ደግሞ ሽምግልና ተብሎ ምናምን እኔ አላውቅም። እንደዚህ አይነት የወረደ ተግባር ግን ባሰሩ ደስ ይላል። በጣም ነው የሚያስጠላው፣ በጣም ማለት ነው። እና ውሸት ነው እርግጠኛ ነኝ። ነገ አሁን ይሄንን ቪዲዮ ታረቅም ብላችሁ ልዘጉ ነው? ታረቅም ብላችሁ ልዘጉ ነው ወይስ prank ነው ልትሉ ነው? ምንም ብትሉ በጣም ያስጠላል። ብቻ ለልጃችሁ እሰቡ፣ ለነገ ታሪካችሁ እሰቡ። የሚያሳፍር ነገር አትስሩ። አንተም ደግሞ ለሚስትህ ክብር ይኑርህ። እንደዚህ የምትማታም ሰው ከሆንክ በጣም ስነ ስርዓት ይኑርህ ማለት ነው። ሴት ልጅ ፊቷን አትመታም በጭራሽ ማለት ነው። ለነገሩ ቪዲዮ ስለምሰራበት ህዝብ እንዲያይላት ብለህ ነው ፊቷን የቦጫጨርካት። አንተ ድመት ነህ እንዴ? በዛ ልክ ፊቷን እንደዚህ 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 ምናምን የምትሟጨራት ነው ወይስ ትቀየራለህ? እኔ ብቻ ለማንኛውም ትናንትና ሊፕስቲክ ነበር፣ የዛሬው እኩል ትንሽ ህዝቡን አሳምኖልሻል።
ምን ገባሽ?
ቀጣይ ደግሞ እንትን ይሄ አረንጓዴ ነገር ጨምሪበት፣ ሲድን ይበልዛል እና አብልዡ ለነገ ለቀጣይ። اللهم نجنا። የዩቱብ ብር አሰከረው የሚባለው እንደናንተ አይነትን ሰው ነው። ወላሂ እኔን ደግሞ እየመጣችሁ እዚህ የሰው አይብ የሰው አይብ አትስሪ የሰው አይብ የምትሉ ሰዎች አፋችሁን ዝጉ። ሚዲያ ላይ በቃ የምን አይብ ነው? ሚዲያ ላይ ከተወራ ምንም አይብ የለም። ማንም ሰው ያወራበታል። ስለሆነ ይህንን ጉዳይ እነሱ መስራት እስካላቆሙ ድረስ እኔም መስራት አላቆምም። እስከ መጨረሻው ድረስ like share እያደረጋችሁ እያበረታታችሁ አብራችሁ ይሁኑ። ከዛ ውጭ እንግዲህ ይሄን ይመስላል መጅሊስ ቤታችንን አሳይቻችኋለሁ ትናንትና በአጭሩ። ኢንሻአላህ ማዘዝ የምትፈልጉ ሰዎች ከስር በማስቀምጥላችሁ ቁጥር እዘዙን። የመጀመሪያው ቁጥር የሀቢብ ነው፣ ሁለተኛው ቁጥር የኔ ነው። ብዙ ጊዜ ሀቢብ ጋር ሂዳችሁ ያው ረምላዬ እያላችሁ ስለምታወሩ ያው እሱ ለምዶታል። ረምላዬ ነኝ ብሎ ራሱን አሳምኗል። ረምላዬ ስትሉት ወይ እያለ እንደሚልክላችሁ ነግሮኛል። እና ለማንኛውም እዘዙን። ኢንሻአላህ በቀጣይ ለእናንተ የተሻለ ቪዲዮ ይዤ እስክመጣ ድረስ አላህ ሀገራችንን ሰላም ያርግልን። እወዳችኋለሁ፣ አከብራችኋለሁኝ ውዶቼ። እንግዲህ መጅሊሶቻችሁን ላስጎብኛችሁ ወይስ ሌላ ቪዲዮ ይዤ ላስጎብኛችሁ? ያው እንግዲህ የተደበደበ ሰውና መጅሊስ ሻጭ ያው ነው፣ ሁሉም ስራ ነው አይደለ? ቢዝነስ ነው። እና መጅሊሶች ቤታችን ነው ይሄ። አዳዲስም ገና ያላለቁ ያልተሰሩ እንትኖች አሉን። እነዛን ይዤ እመጣለሁ በቀጣይ ኢንሻአላህ። እስከዛው ድረስ አላህ በሰላም ያገናኘን፣ ሀገራችንን ሰላም ያርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።